ሰላም ጤና ይስጥልኝ። የሁሉ አዲስ ኔትወርክ ዩቲዩብ ቻናል ቤተሰቦች እንደምናላችሁ። በሁሉ አዲስ ኔትወርክ ዩቲዩብ ቻናላችን ልዩ ልዩ መረጃዎችን፣ የመዝናኛ ወሬዎችን እንዲሁም ታሪኮችን ለእናንተ እናካፍላችኋለን። አሁን በያዝንላችሁ መረጃዎችም የአማራ ብሔራዊ ንቅናቄ አብን በሰጠው መግለጫዎች ምን ምን እንዳይተካተቱ እንዲሁም ራሱን ስቶ መድረክ ላይ ስለወደቀው ታዋቂ የሙዚቃ ሰው፣ በዘንድሮ ክረምትም ስለወጡ መረጃዎች የምናካፍላችሁ ይኖራል። አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ2016 ዓ.ም የተመሰረተውና አስመጪና ላኪነት የሚሰራው ኩባንያ ኢንጂ ፈርኒቸር ከቱርክ የተለያዩ የፈርኒቸር ድርጅቶች ጋር በመነጋገርና ወኪል በመሆን ወደ ኢትዮጵያና ምስራቅ አፍሪካ በማምጣትና በመሸጥ ይታወቃል። ታዲያ ይሄው ኩባንያ በኢትዮጵያና በጎረቤት ሀገራት ለሚሸጣቸው ምርቶች አርቲስት ሃናን ታሪክ የክብር አምባሳደሩ አድርጎ መርጧታል። ተዋናይት ሃናንም እንደዚህ አይነት ትልቅ company ላይ የክብር አምባሳደር ሁኜ በመመረጤ እጅግ በጣም ደስ ብሎኛል። የዚህ company ም የክብር አምባሳደር ከመሆኔ በፊት በግል ለ3 ዓመታት ደንበኛቸው ነበርኩ። እኔንም ለዚህ ሲመርጡኝ ተከፍሎ በማያውቅ ከፍተኛ የገንዘብ መጠን ነው የክብር አምባሳደራቸው አድርገው የከፈሉኝ። ይህ ደግሞ በኢትዮጵያ ውስጥ ላሉ አርቲስቶችና ሞዴሎች አበረታች ነው ብላለች። ለዚህ ስራ 100 ሚሊዮን ብር እንደተከፈላት ተናግራለች። ታዋቂው የጊታር ተጫዋች ካርሎስ ሳንታና ራሱን ስቶ መድረክ ላይ መውደቁ ተነገረ። ታዋቂው አሜሪካዊ ጊታር ተጫዋች ካርሎስ ሳንታና በዲትሮይት ሚቺጋን አቅራቢያ በነበረው የሙዚቃ ኮንሰርት ላይ መድረክ ላይ ራሱን ስቶ ወድቋል። የሕክምና ባለሙያዎችም የ74 ዓመቱን ሙዚቀኛ በስፍራው ተገኝተው ያከሙት ሲሆን በአካባቢው ወደሚገኝ ሆስፒታልም ድንገተኛ ክፍል ተወስዷል። ሜክሲኮ የተወለደው ካርሎስ ሳንታናም ትንሽ ሻል ካለው በኋላ ፌስቡክ ገጹ ላይ እንዳሰፈረው ምግብ መብላትና መጠጣት ረስቼ ነበር፣ እናም ሰውነቴ ዝሎ ራሴን ስቼ ወደቅኩ ብሏል። የካርሎስ ሳንታና ስራ አስኪያጅ ሚካኤል ብሪዮንስም ሙዚቀኛው ሻል ባለ ሁኔታ ላይ ነው ያለውም ብሏል። ሆኖም ዛሬ ረቡዕ በቤጊትስታውን ፔንሲልቬኒያ ሊካሄድ የነበረው የሙዚቃ ኮንሰርት ለሌላ ጊዜ እንደሚዘገይ ተነግሯል። ካርሎስ ሳንታና በክላርክስ ፓዮን ኖብ የሙዚቃ ቲያትር ቤት ከመድረክ ላይ ታግዞ ሲወርድ የሚያሳይ ቪዲዮ ወጥቷል። ቪዲዮው ላይም ሙዚቀኛው በቃሬዛ ሲወሰድ ወደ ታዳሚው እጁን እያውለበለበ ነበር። ስመጥር የሆነው የግራሚ ሽልማትን 10 ጊዜ ያሸነፈው ሳንታናም ተወካዮቹ በሙቀት፣ ድካምና በድርቀት እየተሰቃየም ነበር ብለዋል። ጊታር ተጫዋቹ ከባንዱ ጋር ለየት ያለ የሙዚቃ ዝግጅቱን በሰሜን አሜሪካ እየተዘዋወሩ ኮንሰርት እያቀረቡም ይገኛሉ። በ1960ዎቹና 70ዎቹ rock and roll ና የላቲን አሜሪካን ጃዝ ለየት ባለ መልኩ በማጣመር ፈርቀዳጅ የሆነው ካርሎስ ሳንታና በጃዙ ዝነኛም ለመሆን በቅቷል። የባንዱ ታዋቂ ሙዚቃዎች መካከልም Black Magic Woman፣ The Game of Love እና Oye Como Va ይገኙበታል። በአሁኑ ወቅትም ካርሎስ ሳንታና ዓለማችን ካተረፏቸው የጊታር ተጫዋቾች አንዱ ነው ተብሎ ይታሰባል። ለዚህም ለየት ያለ የሙዚቃ ዘይቤ ይዞ በመምጣቱና የላቲን ምቶችንም ይጠቀሳሉ። በአውሮፓውያኑ 2015 የሮሊንግ ስቶን መጽሔት በ100 ታላላቅ ጊታሪስቶች ዝርዝር ውስጥም 20ኛ ደረጃ ላይ አስቀምጦት ነበር። በወቅታዊ ጉዳዮችና በድርጅቱ ቀጣይ የትግል አቅጣጫዎች ላይ መግለጫ የአማራ ብሔራዊ ንቅናቄ አብን ዛሬ ሰጥቷል። በምዕራብና በምስራቅ ወለጋ በአማራ ብሔር ተወላጆች ላይ ተደጋጋሚ አሰቃቂ ጥቃት ተፈጽሟልም ብሏል። ይህ ጥቃት በአማራ ሕዝብ ላይ ሲፈጸም አዲስ አይደለም፣ ይልቁንስ የተሳሳተው ትርክት አንዱ ቅርንጫፍ መሆኑንም አብን ጠቅሷል። አማራ ጠል ትርክት ከውጭም ከውስጥም ጠላት አፍርቶብናል። እናም በዚህ ደግሞ እየተጎዳ ያለው ምስኪኑ ራሱን መከላከል የማይችለው ሕዝብ ነው። የአሁኑን ጨምሮ ተከታታይ ችግሮችን ለማስቆም የሚመለከታቸው ሁሉ ሊያስቆሙት ይገባልም ብሏል። ንቅናቄው በአማራ ሕዝብ ላይ እየተፈጸመ ያለው ስልታዊ ዘር ማጥፋት ነው ብሎ አብን ያምናል ብለዋል ዶክተር በለጠ ሞላ በመግለጫቸው። የአማራ ሕዝብ ተከታታይ ግድያ ግድ ሊለው የሚገባው የመንግስት መዋቅር ችላ ማለቱን እንዲያቆምና በአስቸኳይ ሕዝብን እንዲጠብቅ ሲል አብን አሳስቧል። ጥቃቱን እየተከታተለ እርምጃ ያልወሰደው መንግስት ይህንን ጥቃት እየሸፈኑ ያሉ እንዲሁም ሕዝብን መጠበቅ ያለባቸው ከክልል እስከ ፌዴራል ቢሮዎች ተጠያቂ ናቸው ሲልም አብን አስታውቋል። ጥቃቱን ለማስቆም የአስቸኳይ ጊዜ አዋጅ እንዲታወጅና የአካባቢው ነዋሪዎች በጸጥታ አካልነት ተካተው ራሳቸውን እንዲጠብቁ የሚያስችል ስራ እንዲሰራም አብን ጠይቋል። አጥቂዎች በግልጽ ፍርድ እንዲበየንባቸው፣ ይህን ችላ ያሉ እንዲባባስ ያደረጉ ሚዲያዎች፣ ፖለቲከኞችና ግለሰቦችን መንግስት ተጠያቂ እንዲያደርግ አብን ጠይቋል። ብሔራዊ የሀዘን ቀን እንዲታወጅም አብን ጠይቋል። አማራ የመጣበትን የዘር ማጥፋት ችግር ለመመከት በአንድነት ቆሞ እንዲሰራ ጥሪ አቅርቧል። በቀጣይ ሐሙስ የሀዘን ቀን ለማሰብ የሻማ ማብራት፣ የፓናል ውይይትና ሌሎች ዝግጅቶችን ለማከናወንም ቅድመ ዝግጅት መጠናቀቁን አብን ገልጿል። በቄለም ወለጋ በተፈጸመው የጅምላ ግድያም ግድያው ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል ተጠርተን ነበር በማለት ከግድያው የተረፉት ሰዎች ተናግረዋል። እነዚሁ ከግድያው ያመለጡ የኦሮሚያ ክልል ቄለም ወለጋ ለምለም ቀበሌ መንደር 20ና 21 ነዋሪዎችም ሰኔ 27 ቀን 2014 ዓ.ም ጭፍጨፋው ከመፈጸሙ አስቀድሞ ለስብሰባ ትፈለጋላችሁ በሚል በማስገደድ ጭምር ከቤታቸው እንደተወሰዱ ተናግረዋል። የአማራ ብሔር ተወላጆች ላይም ባነጣጠረ የጅምላ ግድያ 72 ሰዎች ስርዓተ ቀብራቸው መፈጸሙን የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ሰኔ 29 ቀን 2014 ባወጣው መግለጫ አመልክቷል። ነዋሪዎቹ እንደሚሉት ደግሞ በመቶዎቹ የሚቆጠሩት የቀብር ስነስርዓታቸው ሲፈጸም ጭምር መመልከታቸውን ተናግረዋል። አሁንም ድረስ የት እንዳሉ ይሞቱ ይኖሩ የማይታወቁ የአማራ ብሔር ተወላጆችም እንዳሉ ነዋሪዎቹ ገልጸዋል። የፖሊስ ኮሚሽነሩ ጋዜጠኛ ተመስገን ደሳለኝ እስካሁን ከእስር ለምን እንዳልተፈታ እንዲያስረዱ ትዕዛዝ ሰጠ። የፌዴራል ከፍተኛው ፍርድ ቤት አንደኛ የጸረ ሽብር ጉዳዮች ችሎት የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው በጋዜጠኛ ተመስገን ደሳለኝ ጉዳይ የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበት ምክንያት ካለ ቀርበው እንዲያስረዱ ትዕዛዝ ተሰጥቷል። ፍርድ ቤቱ ጋዜጠኛ ተመስገን ደሳለኝ በ100,000 ብር ዋስ የገንዘብ ዋስትና ከእስር እንዲፈታ ሰኔ 27 ቀን 2014 ዓ.ም ትዕዛዝ መሰጠቱ የሚታወስ ነው። ሆኖም ትዕዛዙ እንዲፈጸም በፍርድ ቤት የታዘዘው የአዲስ አበባ ፖሊስ ኮሚሽን ኃላፊዎች የሉም በማለት ጋዜጠኛ ተመስገንን በህገወጥ መንገድ አስሮ እንደሚገኝ ወንድሙ ታሪኩ ደሳለኝ ተናግሯል። የጋዜጠኛ ተመስገን ደሳለኝ ጠበቃ ሄኖክ አክሊሉም የፌዴራል ከፍተኛ ፍርድ ቤት ትዕዛዝ አለመፈጸሙን አስመልክቶ በትላንትናው ቀን ያቀረቡት አቤቱታ ችሎቱ በዛሬው ዕለት ሰኔ 29 ቀን 2014 ዓ.ም መርምሮ ትዕዛዝ ሰጥቶበታል። አቤቱታውን የተመለከተው የፌዴራል ከፍተኛው ፍርድ ቤት የጸረ ሽብር ጉዳዮች ችሎትም የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ሀሰን አርጋው የፍርድ ቤት ትዕዛዝ እንዲፈጽሙ ወይም ያልፈጸሙበትን ምክንያት ካለ ቀርበው እንዲያስረዱ ለነገ ሰኔ 30 2014 ከሰዓት 8 ሰዓት ቀጠሮ ተሰጥቷል። ከሐምሌ 1 እስከ 10 ከፍተኛ ጎርፍ ሊከሰት ስለሚችል በተዳፋት አካባቢዎች ጥንቃቄ ማድረግ እንደሚገባ የኢትዮጵያ ሜትሮሎጂ ኢንስቲትዩት አሳሰበ። በሐምሌ ወር የመጀመሪያዎቹ 10 ቀናት በሀገሪቱ መደበኛና በአንዳንድ አካባቢዎች ነጎድጓዳማና በረዶ የቀላቀለ ዝናብ ይጠበቃልም ብሏል። በትንበያው መሰረት በሚቀጥሉት 10 ቀናት የሚኖረው የዝናብ ሁኔታ ከባድና ጎርፍ ሊያስከትል የሚችል መሆኑንም ገልጿል። በዚህም በምዕራባዊ የአገሪቱ አካባቢዎች አጋማሽና መካከለኛው የአገሪቱ አካባቢዎች ላይ ከ100 እስከ 200 ሚሊ ሜትር፣ በተወሰኑ ቦታዎች ከ200 ሚሊ ሜትር በላይ ዝናብ እንደሚጠበቅም በመግለጫው ተመላክቷል። በሐምሌ ወር በመጀመሪያዎቹ 10 ቀናት በኦሮሚያ፣ በአማራ፣ በትግራይና በደቡብ ክልል የተለያዩ አካባቢዎች መደበኛና ከመደበኛ በላይ ዝናብ ይጠበቃል ብሏል። በአብዛኛው የአባይ፣ ባሮ፣ አኮቦ፣ ተከዜና አዋሽ ስምጥ ሸለቆ፣ ኦሞጊቤ፣ አፋርና ደናክል፣ የላይኛውና መካከለኛው ዋቢ ሸበሌ እንዲሁም ገናሌና ዳዋ ተፋሰሶች ከፍተኛ እርጥበት ይኖራቸዋል ተብሏል። ከላይ በተጠቀሱት አካባቢዎች እንዲሁም ሌሎች አካባቢዎች የሚኖሩ ዜጎች ለጎርፍ አደጋ ሊጋለጡ ስለሚችሉ ከወዲሁ ጥንቃቄ እንዲያደርጉም ኢንስቲትዩቱ ማሳሰቡን ኢዜአ ዘግቧል። የዝናቡ ሁኔታ በመኸር አብቃይና ዘር መዘራት ባልተጀመረባቸው አካባቢዎች የተሻለ እርጥበት ስለሚኖር አርሶ አደሮች አጋጣሚውን እንዲጠቀሙበትም አስገንዝቧል። በተጨማሪም የአዲስ አበባ ከተማ አስተዳደርን በተጨማሪ ክረምቱ ጠንከር እያለ በመምጣቱ መላው የከተማው ነዋሪዎች ሁሉ አስፈላጊውን ጥንቃቄ እንዲያደርጉ አሳስቧል። ትላንት በኮልፌ ቀራኒዮ ክፍለ ከተማ ወረዳ 6 ያጋጠመው የበረዶ ክምርም ከወትሮው ለየት ባለ ሁኔታ መንገድ በመዝጋትና በአካባቢው ነዋሪዎች ላይ ጫና አሳርፎ መስተዋሉን ገልጿል። በዚህም የከተማው ነዋሪዎች በየአካባቢው የክረምት ወቅትን ተከትሎ ሊያጋጥሙ ከሚችሉ አደጋዎች ከወዲሁ የተለያዩ የጥንቃቄ እርምጃዎችን እንዲያደርጉ የከተማ አስተዳደሩ ገልጿል። ውድ ቤተሰቦቻችን የያዝንላችሁ መረጃዎች ይህን ይመስሉ ነበር። ሌሎች አዳዲስ ወቅታዊ ታማኝ መረጃዎችን ለማግኘት ዩቲዩብ ቻናላችን like፣ subscribe፣ share እያደረጋችሁ ቤተሰባችን ሁኑ። ያላችሁን ሀሳብ አስተያየት በ comment ግለጹልን። አብራችሁን ስለነበራችሁ ከልብ እናመሰግናለን።